እዛ ሀገር አላቸው፣ እዚህ ሀገር ካሉበት ሀገር ማለት ነው፣ እንትን አላቸው ባህላዊ ነገር። ሴት ልጆቻቸውን ገና ሲወለዱ ነው ሰው ይገዛል፣ ስታድግ ሊወስዳት ሊያገባት ማለት ነው። እና አባቷ ሽጧታል። 14 ዓመት ሲሞላት ለዛ ሰውዬ ሰጣት፣ ዳራት። እሱ በ28 ዓመት ይበልጣታል። ከባገባች በአንድ አመቷ ነው መውለድ የጀመረችው። ከዛ ሁለት ሁለት እያለች ስትወልድ ከዛ ሶስትም አራትም አምስትም እያደረገች መንታ መንታ እየወለደች በ28 አመት ውስጥ 44 ልጅ ወልዳለች። 15 ጊዜ ወልዳለች። አሰላሙ አለይኩም ወረህመቱላሂ ወበረከቱ። እንዴት ናችሁ? ደህና ናችሁ ወይ? እንዳላስረዝምባችሁ ዛሬ የማወራችሁ ታሪክ ምንድን ነው? የ40 አመት ሴትዮ 44 ልጅ አላት። እንዴት እንደሆነ የት እንደሆነ ቪዲዮን ተመልከቱ። ሀገሩ ኡጋንዳ ነው። አፍሪካ ውስጥ ነው። እዛ ቤተሰቦቻቸው ልጆቻቸውን ይሸጧቸዋል። በ12 አመቷ ነው የሸጧት። ጎበዝ እናት ናት። አሁን ያሉበት ቤት ነው ይሄ። ኡጋንዳ ቆንጆ ሀገር ናት። ከአፍሪካ ውስጥ ቆንጆ ሀገር ናት። አፍሪካ ውስጥ እንግሊዘኛ ነው የሚያወሩት። ዋና ከተማዋ ስሟ ምነው ስሟ? አዎ፣ ካምፓላ ትባላለች። ትልቅ እንትን አላት፣ ባህር አላት። አዎ፣ ከኡጋንዳ መጨረሻ የሚደርሰው ሱዳን ነው። ከሱዳን እንደገና ወደ ኒሉ ያፈሳል ማለት ነው። አይዋ ማርያም፣ ይሄ ይቺ ናት። ማርያም። እንትኗን ታሪኳን ሄደን ከማወቃችን በፊት እንሄድና የሆነ ነገር ትንሽ እንኳን ቢሆን ገዝተንላት እንሄድ እያለ ነው። ያኔ ኡም ቀውያ አዚመ፣ ጠንካራ እናት ናት ነው የሚለው። ከቤት ደረሱ። ሁላቸውም ከቤት ከአንድ ቤት ነው የሚኖሩት። 38ቱ ማለት ነው። ያኔ አሁን እሷ ማርያም ነው ስሟ፣ ግን 44 ልጅ ስለወለደች ልክ እንደ ሀገር ናት። ስለዚህ በሀገሯ ጠርተውታል። ማን ይሏታል? ማማ ኡጋንዳ ይሏታል። እና እሷ አሁን አብሯት የሚኖሩት አሁን 38 ናቸው።
ስድስቱ በአንዳንድ ነገሮች ምክንያት ሞተውባታል። 38 አብሯት ይኖራሉ። ያለ አባት ነው ያሳደገቻቸው። አብሯት አሁን ያሉት 16 ሴት ልጆች እና 22 ወንድ ልጆች አብሯት ይኖራሉ። ማነው ስሙ ያገባችው በ12 አመቷ ነው። በ28 አመት ውስጥ 44 ልጅ ወልዳለች። 44 ልጅ የወለደችበት ምክንያት አለ። ያኔ መውለድ ማቆም አቅቷል ነው፣ አችልም። ሀየችና ማርያም ይሄ የመጨረሻው ልጅ ነው። 4 አመቱ አሁን። ያኔ አሁን እንግዲህ በ4 አመቱ ከሆነ እሷ በ40 አመቷ ነው መውለድ ያቆመችው፣ 44 አመቷ ማለት ነው በአሁኑ ሰዓት። እና እሷ አባቷ ማነው ስሙ መውለድ ያላቆመችበት ምክንያት ምንድን ነው? የሆነ የእንቅርት በሽታ አለ አይደለ? በአረበኛው ምንድነው ጉዳ ይሉታል። በአማርኛው እንደሆነ እንጃ አላውቀውም። ብቻ የእንቅርት ነገር በሽታ ነገር ነው። እና ያን በሽታ ስላላት እንትኗ መውለድ ማቆም አትችልም። መውለድ ማቆም አትችልም። ብዙ እንትን አላት። እጢ ነው የሚባለው የመውለድ እንትኗ ማህፀኗ ውስጥ ብዙ ስላለ መውለድ ማቆም አትችልም። ምክንያቱም መድኃኒት ራሱ ሕክምና ሄደ ሞክራለች፣ አይቻልም። መድኃኒቱ እንዳታረግዝ መድኃኒት ስትወስድ ያማታል፣ ህመሙን አትችለውም። ስለዚህ እሷ ደግሞ ይሄ ነገር ለበሷ እንትን አይደለም፣ ያኔ ከባድ ነገር አይደለም። ምክንያቱም ይሄን ውርስ ነው፣ ውርስ ነው ከቤተሰቦቿ። ማነው ስሙ አባቷ ከተለያዩ ሚስቶች እያገባ 45 ልጅ ወልዷል። ይቅርታ በች ተዘግቶብኝ ነው። 45 ልጆች ወልዷል አባቷ ከብዙ ከተለያዩ ሴቶች እያገባ ማለት ነው። እና እሷ በ12 ዓመቷ ቤቱን ጥላ የወጣችበት ምክንያት ምንድነው? እህት ወንድሞቿን የአባቷ ሚስት ስለገደለቻቸው አምልጣ ወደ አያቷ ቤት ሄደች። አያቷ ጋር እየኖረች እያለ 12 ዓመቷ ነበረና አባቷ ለዛ ሰውዬ ዳራት። ያገባችው ደግሞ በ12 በ28 ዓመት ይበልጣታል በእድሜ። ምክንያቱም እሷ ገና አንቺ ዶክተሯ የምትናገረው ዶክተሯ ናት የምትናገረው። እቺ ማርያም ይሄ بداية الولادة بعمر 13 በ14 ዓመቷ ገባች። በ13 ዓመቷ መውለድ ጀመረች። ያኔ እሷ ያገባችው በልጅነቷ ነው። የወለደችው هي ولدت توأم ثلاث أربع أطفال ያኔ ሁለት ሁለት መንታ፣ ሶስት መንታ፣ አራት መንታ ወልዳለች። 15 ጊዜ ወልዳለች።
تخيل انه عندك 38. بس السؤال الأهم، ما مدى قوتها عشان تقدر تعمل زي هيك؟ كيف جابت 44 عمرها 40 سنة؟ هذا معناه انه هي تزوجت عمرها 12 سنة. هاي مشكلة كبيرة في أوغندا وإلى الآن موجودة.
አሁን ድረስ ራሱ ልጆችን እዛ በህፃነታቸው ይድራሉ። በአሁኑ ዘመን ራሱ በህፃነታቸው ገና ህፃን እያሉ ነው ልጆቻቸው የሚድሯቸው፣ ይሸጧቸዋል በብር ብቻ። አሁን ማርያም አሁን አባቷ በብር ነው ይሸጣል። ብር ለሰውየው ከፈለው። ገና ስትል ትወለድ ካደገች በኋላ ሰጠው ልጁን። ሰውየው ማገባት። ግን እንደዚህ አሁን መንታ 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 ስትወልድ እሱ አብሯት መኖር አልቻለም። ልጆቹ እነዚህን ልጆች ማሳደግ አይፈልግምና ጥሏቸው ጠፋ እና ብቻዋን ነው እነዚህን ያሳደገቻቸው። ያን ያገባቸው በህፃነቷ ነው የምትለው። ማሻአላህ ትምህርት ቤት ቤቱ ትምህርት ቤት ነው። بعد ذلك ترك ባሏ ጥሏት ጠፋ ነው የምትለው። መንታ መንታ ስትወልድ ምናምን ደግሞ ማቆም ስለማትችል የእሱን የሚመታትን ያላለ የሚያረጋት ነገር ሁሉ ቻል አድርጋ ዝም ያለችው መውለድ እስከምታቆም ድረስ ነው። ምክንያቱም ሁሉንም ከአንድ አባት ብቻ እንድትወልድ ስለምትፈልግ ሌላ ባል ማግባትም አትችልም። ምክንያቱም በልጆቹ ምክንያት ሌላ ሰው ሊያገባትም ስለማይችል እሱን ችለው ችለው ይሄን ሁሉ አመት ችለው ኖረች። ባሏ አሁን ትልቅ ሰው ሆኗል። طبعا በ28 ይበልጥ ይበልጣታል። ትልቅ ሰው ሆኗል። ይህን ስለማይችል ጥሏት ጠፍቷል። የለም ትቷቸው ሄዷል። ደስተኞች ናቸው። ዶክተሮች የሚሏት መውለድ ማቆም አትችልም፣ ካቆመች ትሞታለች። ምክንያቱም ውስጧ ጋር ያለው እንቁላሎቹ አድገው አድገው ከሰውነቷ በጣም ያድጋሉ፣ በጣም ያድጋሉ። ካደጉ በኋላ እሷ መኖር አትችልም፣ ትሞታለች። ስለዚህ ሌላ አማራጭ ስለሌላት ዝም ብላ ትወልዳለች ማለት ነው እስከሚያቆም ድረስ። እኛ አሁን ፕሮግራም ብንሰራ ከውጭ ጋር ጎረቤት ልጅ የዘመድ ልጅ ምናምን ጠርተን ነው፣ ብዙ ሰው ሲኖር ነው ራሱ ፕሮግራሙ ደስ የሚለው። እና እነሱ ግን ሌላ ሰው የውጭ ሰው አያስፈልጋቸውም። እነሱ ራሳቸው ልክ እንደ ምንድን ነው የሚባለው አለ አይደለ? ተማሪ ብዙ ተማሪ ልክ እንደዛ ነው። እና ደስ ይላል በአንድ ላይ ሲበሉ ሲጠጡ ሲደሰቱ ነው የሚለው። ማሻአላህ 44 ልጅ፣ 44 ልጅ። እኛ አንድ ሳንወልድ አርጅተን የለ። ማሻአላህ አላህ ያሳድግላት። ወላሂ ብዙ ለፍታለች፣ ልጅነቷን አጥታለች። እንደ ልጅ ሮጣ ሳትጫወት ኧረ ኧረ እንደ ስንቱን ነገር የባሏን ስቃይ ችላ የልጆቹ ብዛት ከተታቃላችሁ ደግሞ ምን ምን የሚበላ አለ የሚለበስ አለ። ያ አላህ ይሄ ሁሉ ችላ የዚህ መድረሷ ራሱ ጠንካራ ሴት ናት። በጣም ጠንካራ ሴት ናት። መቼም ልጆቹ እንደ ሁሉም በአቅሙ መቼም የሚሰራውን ይሰራል፣ ያግዟታል። አዎ 38ቱ ቤት ነው የሚተኙት። አሁን 38ቱ ቤት ውስጥ ይበቃቸዋል እያለ ነው። አንድ ክፍል አለ ሴቶቹ ብቻ የሚተኙበት ከአንድ አልጋ ሁለት ሁለት እያሉ፣ ሌላ ክፍል ደግሞ ወንዶች የሚተኙበት እንደዚህ ሁለት ሁለት እያሉ። በፊት ሲተኙ የነበሩት ከ3 ዓመት በፊት ይሄ ቪዲዮ ከሰሩ በኋላ ግማሾቹ ከምድር ይተኛሉ፣ ግማሾቹ አልጋ ላይ ነበር የሚተኙት። አሁን ግን ሁላቸውም ያው ሰውም ስለረዳት አልጋ አግኝታለች ማለት ነው።
Big space.
አንድ ክፍል 16 ሴት ልጅ ይተኛል። ማሻአላ ወላሂ ፍቅር የሰው ልጅ እኛ እንኳን 16 ቀርቶ ከአንድ ክፍል እንኳ ብቻ ሁለት ረሆ ከሆነ አንቻቻልም። ጮኽሽብኝ ጮኽብኝ እያልን ማለት ነው። ማሻአላ።
كل تخت بيناموا عليه شخصين غرفة hostel ضيق ما بتقدر تمر. طلع هذا التخت they sleep here.
The bed and they put all their stuff here on the bed.
ከስርና ከታች ከስርና ከታች አድርገው ነው አልጋው ራሱ የተሰራው። ምክንያቱም ክላሱ ስለማይበቃ ያኔ በደረጃ እየተቃኑ ማለት ነው።
So she says a certain Arab lady actually donated her these beds, and then for she struggled and bought the mattresses. Her husband
አልጋ ላይ ሁለት ሁለት መተኛት ያልፈለገች መሬት ላይ ትተኛለች።
Left her, and he didn't take any of the kids. He didn't give any money. زوجها أخذ كل الفلوس وتركها لحالها.
ባሏ አረመኔ ነው ወላሂ። ባልየው በእድሜው ትልቅ ሰው ሆኗል። ትልቅ ሰው ከመሆኑም ራሱ ልጆቹን ራሱ እንደዚህ ማሳደግ ምናምን ስለማይፈልግ፣ ኃላፊነቱን አልፈልግም ብሎ ያለውን እንኳን ገንዘብ ራሱ አልተወላትም። ይዞት ነው የጠፋው። ብቻዋን ነው ያሳደገቻቸው።
So this bedroom is for the bigger boys who are 12 and 1, 2, 3, 4. They just sleep one one. You can see one of them is there chilling.
መጫወቻቸውን ይሄን
And some bicycles for playing that the kids use. Yes, this is a problem in Uganda actually, early child marriages. I believe Uganda is one of the countries that has girls who get married at a younger age. Most of the reason being if they don't get a chance to go to school, men marriage to get price
እስካሁን ድረስ ራሱ አለ። ያኔ እድሜያቸው ትንሽ ቢሆን የሚድሯቸው።
So Mariam got married at 12 years old and she gave birth to her first child at 13 years old. That's how she's able to have 44 children by 40 years, which is crazy, it's insane. So apparently right now she's the woman with the most number of children in the world alive. So
ማሻአላ እውነታቸውን ነው። በጣም ጠንካራ ሴት ናት። በጣም ከወንድ የበለጠች፣ 10 100 ጊዜ የምትበልጥ ወንድን ጠንካራ ሴት ናት። እንደው ሲያዋት አሁን ራሱ ምስኪን ናት። ያላ ደስተኛ ናት። ልጆቿ ነው ሀብቷም ንብረቷም ሁሉ ነገሯ ልጆቿ ናቸው።
Absolutely. Very strong Ugandan woman, single mother raising 38 children. 44 طفل، ستة منهم ماتوا، ضل 38.
ምስኪን።
So we've asked her the last born. The last born was born in December.
كان في December 2016። አዎ፣ 2016 ላይ የመጨረሻ ልጇን ሐኪም ቤት ነው የወለደችው። ኦፕሬሽን ሆና በዛን ሰዓት እንትኗን ቆረጡላት ማለት ነው። ማህፀኗን ቆረጡላት። መውለድ አቆመች።
2016 was the last child. At the moment, all her kids are actually still studying. So she has school fees right
አሁን በ16፣ አሁን ዛሬ አሁን 21 ነው። አምስት እንጨምርበት ያን 45 አመቷ ማለት ነው አሁን።
University level all the way to class. So the last one is 4 years old. So we've asked her about her religion. She believes it. She says she's a Muslim, but the father of the child
እሷ እስላም ነበረች፣ ግን የልጆቹ አባት ክርስቲያን ነው።
Was Christian. But now that the father of the children left, so all the children now follow her religion. She's everything to them right now. Do you feel proud of your mom?
ደግሞ እንደዚህ የምሮ ራሱ ልጆቿን ጥሎላት ነው የሄደው። አንድም ልጅ አልወሰደም። ይዞ ሲጠፋ ብርም አልተወም፣ ምንም ገንዘብ አልተወላትም። እንዲሁ ዝም ብሎ ነው ጠፋ ሁሉን ነገር ይዞ። እና አሁን ይሄን ልጅም ሲጠይቀው በእናትህ እንዴት ነው ስታያት እያሉ
So we've asked her about her son. She
እናቴ በጣም ጠንካራ ናት፣ በጣም እኮራባታለሁ ነው የሚለው። سألنا أحد أبنائها هو الابن الثاني.
How he feels about the mother, and she says the mother is their hero. Yes, very proud of
ሁለተኛ ልጇ ሲጠይቁት በእናቴ በጣም እኮራለሁ፣ በእናቴ በጣም ጠንካራ ሴት ናት ምናምን ነው የሚለው። ከእናቴ ጎን ነኝ፣ በሁሉም ነገር አገኗ ነኝ የምሆነው ይላል።
Absolutely. Absolutely.
ይሄን ከ3 አመት በፊት ነው። ይሄን ቪዲዮ እዚህ ጋር ከ3 አመት በፊት ነው። ይሄን ቅድም ያሳየኋችሁ ቪዲዮ አዲስ ነው። አንድ 5 6 ወር ቢሆነው ነው። ይሄ ግን ከ3 አመት በፊት የነበራት ህይወት ነው። እና እንደምላችሁ ማሻአላ ማሻአላ በሉ። ያን በጣም እውነትም ጠንካራ ሴት ናት፣ ከወንድ የበለጠች። ሱብሃንአላህ ውርስ ነው። አባቷ ከተለያዩ ሚስቶች 45 ልጅ ወልዷል። ከነሱ ውስጥ እሷ ናት አንዲቱ። እሷም አሁን እንደዚሁ በ40 አመቷ 44 ልጅ አላት። አሃ ምን እንግዲህ እኔ እንጃ፣ ማሻአላ ነው የምለው። ሌላ ምንም ነገር የምለው የለም። ያን ይሄን ካላህ የመጣ ነገር ነው፣ ከፈጣሪ የመጣ ነገር ነው። እንኳን 44 ቀርቶ አንድ እንኳን ራሱ የማይወልድ አለ፣ አንድ እንኳን ያጣው አለ። ስለዚህ ሁሉም ነገር ናመት ሁሉ ናም ያለንበት ነገር ሁሉ ካላህ ነው። አልሐምዱሊላህ አልሐምዱሊላህ። ደግሞ ልጅ ደግሞ ንብረት ነው፣ ሀብት ነው። ልጅ ማለት ሀብት ነው እና በጣም ደስ ይላል። እነሱ አሁን እናቷም አባቷም ወንድሟም እህቷም ባሏም ሁሉ ነገሯ ናቸው። የምትኖር ለእነሱ ነው። ያ አላህ እነዚህ አድገው ያሳልፉላት። ብዙ ደክማለች፣ ብዙ ለፍታለች። ኧረ እንደውም ሌላ ቪዲዮ ነበረ እንደዚህ በሉ ምናምን፣ ሳህኑ ሁሉም አንድ አይነት ሳህን ነው የምትገዛው። ተባን ፕላስቲክ ነው የምትገዛው። እንትን ከሆነ ያኔ ምንድን ነበር መስታየት ነገር ከሆነ ይሰበራል፣ አይችልም። ፕላስቲክ ነገሮች ወይም ይሄን አልሙኒየም ነገሮች እነዛ ነው የምገዛው፣ አንድ አይነት እንዳይሰበሩ እንዲችሏቸው ማለት ነው። ምግብ በትልቅ እንትን ትሰራለች፣ ድስት ትሰራለች። ከዛ ለሁሉም እናታዳላም። ዛሬ አሁን አንዱ በልቶ በኋላ ላይ አንዱ ሲበላ እንዳይራቡ ስለምትትል መጀመሪያ ምግብ ከሰራች በኋላ ለሁሉም ለ38ቱ ምግቡን ሳህኑ ካደረገች በኋላ ነው ጠርታቸው ምግብ የሚጀምሩት። ምክንያቱም ያንን መቶ ሳህን አምጥቶ የሚፈልገውን ወስዶ አይሄድም። አንዱ በልቶ አንዱ ላይ በላ ስለሚችል ማለት ነው። ለሁሉም ከሳህኑ ከተደረገ በኋላ ነው ምግብ መብላት የሚጀምሩት። ስራም ይሰራሉ። ሁሉም ለራሱ እንትን አለ፣ ኃላፊነት አለው። ሁሉም የራሱ ኃላፊነቱን ይወስዳል። ህፃንም ቢሆኑም አቅማቸው የሚችለውን ነገር ይሰራሉ፣ እናታቸውን ያግዛሉ። ምክንያቱም እሷ ለ44 ልጅ ብቻዋን ውሃ ነው የምትሆነው።
وتعيش حاليا مع 38 طفلا في نفس المنزل تتولى مسؤوليتهم بمفردها بعد أن هجرها زوجها الذي كان يعنفها ويضربها باستمرار. حاولت الأم في مرحلة معينة قطع بناتها بعضهم ببعض وإنهاء أي فرصة لإنجاب المزيد من الأطفال، لكن أخبرها الأطباء أن لديها
አሁን ግን ከ3 ዓመት በፊት ነው ይሄን። አሁን ግን አምሮባታል ትንሽ ከበፊቱ። ልጆቹም እያገዟት ሰውም እያገዛት በዓለም ውስጥም በሀገር ውስጥም እያገዟት አልሐምዱሊላህ ኑሯቸው አሁን ተሻሽሏል ከበፊቱ። በፊት የሚተኙት መሬት ላይ ነበረ። ሁላቸውም አንድ ክፍል ሁላቸውም ይተኙባታል፣ ይኖሩበታል። ደግሞ ሌላ ጭስ ቤት አለ። ከዛ ያው ለማን ነው ስሙ ማን የሚባለው ለእንግዳ መቀበያ ሳሎን ነገር ራሱ እንደዚሁም ትንሽ ና ጥበብ ጥበብ ያሉ ናቸው። ግን ቢሆንም ኖረውባታል፣ አድገውባታል። አልሐምዱሊላህ ማሻአላህ። አሁን ግን ቤቷ ታድሷል፣ ቆንጆ ሆኗል። ደህና ኑሮ እየኖሩ ነው። ብቻ ግን አላህ እንደው ረብ ልጆቿ ደህና ሆኖ በጤና አድገውላት ትልቅ ቦታ ተምረው ትልቅ ቦታ ደርሰው ያሳልፉላት። ይህ ሁሉ ያሳለፈችውን እድሜ ያሳልፉላት ነው የምለው። ታሪኳ ብዙ ነው፣ ግን ይበቃል ለዛሬ እንዳላበዛባችሁ እና ሌላ ቪዲዮ መጣላችኋለሁኝ። ሌላ ቪዲዮ አለ ደግሞ አሁን ከተመቸኝ እሰራዋለሁኝ። ያለ ሙሽራ ሰርግ ያደረገች ልጅ አለች ግብጽ ውስጥ። እውነት ነው። ግን ይሄን ያደረገችበት አኪድ ምክንያት አላት። እንደው ዝም ብላ አይደለም መቼም። ለማን ነው ስሙ ለጨዋታ ነገር ሳይሆን ሰበብ አላት እና ጠብቁኝ ለሁለተኛው ቪዲዮ።